የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በተለይ ደግሞ የሸካ ዞን በመልካም ስነ ምህዳር ከሚታወቁትና ምርትና ምርታማነትን በሰሩት ልክ ከሚለግሱ ቸር ተፈጥሯዊ አካባቢዎች አንዱ ነው። ይሁንና የግብርናውን ስራ ውጤታማ ለማድረግ የቴክኖሎጂ ውጤቶችን መቀመርና ሀገር በቀል በሆኑ ድርጅቶች እገዛ መቀናጀት ወቅቱ የሚጠይቀው ተግባር ነው። FSRP በተሰኘ ግብረሰናይ ድርጅት ድጋፍ የግብርና ልማት ባለድርሻ አካላት ግንኙነት አማካሪ ካውንስል የውይይት መድረክ በማሻ ከተማ ተካሂዷል። የሸካ ዞን ዋና አስተዳዳሪ ተወካይና የዞኑ ገቢዎች መምሪያ ኃላፊ አቶ ተግባሩ እንደሻው በግብርናው ዘርፍ እየተመለከትን ያለነው ለውጥ የጋራ ጥረት ውጤት የመሆኑን ያህል በድክመት የታዩትም በጋራ ማስተካከል የሚጠበቅብን ጉዳዮች ናቸው ብለዋል።
የግብርና ቤተሰብ ከሆኑ ባለድርሻ አካላት ጋር በመሆን ማነቆ ፈተን ምርትና ምርታማነትን አሳድገን ለራስ ኑሮ ከምናደርገው ባሻገር ለ commercial ገበያ አቅርበን የሀገሪቱን ኢኮኖሚ የምናሳድግበት ዋነኛው የትኩረት ዘርፍ እንደሆነ በደንብ ሊሰመርበት ይገባል።
በውይይቱ ላይ የቀረበውን ሪፖርት መሰረት ያደረገ ጉድለት የተለየ ሲሆን የተሻሻሉ የግብርና ቴክኖሎጂ በማፍለቅ፣ በማስተዋወቅና በማላመድ እንዲሁም በማስፋፋት ደረጃ የአርሶ አደሩን ሕይወት ለመቀየር የሚደረገው ጥረት ተጠናክሮ ሊቀጥል ይገባል ነው የተባለው።
አንደኛ፣ ፊት ለፊታችን ካለው የበልግ ልማት ዝግጅት ጋር ተያይዞ በጣም በቂ የቅድመ ዝግጅት ስራዎችን ማከናወን፣ የንቅናቄ ስራዎችን መፍጠር፣ በቂ የሆነ የምርጥ ዘር አቅርቦት ማቅረብ፣ የቴክኖሎጂ አጠቃቀም ማሻሻል ደግሞ በጣም የተለየ ትኩረት የሚፈልግ እንደሆነ ማሰብ ተገቢ ነው ብዬ አስባለሁ።
የሸካ ዞን በዳልጋ ከብት የሚታወቅ በመሆኑ በርቢ ማደለብና ማሙከት ላይ ውጤት መታየቱን የገለጹት የመምሪያው ምክትል ኃላፊና የእንስሳት ዓሳ ሀብት ዘርፍ ኃላፊ አቶ አረጋኝ አለሙ ናቸው። የአፈር አሲዳማነትን ለመከላከልና ምርትና ምርታማነትን ለመጨመር ሰው ሰራሽ የማዳበሪያና የኖራ አጠቃቀምን ቅንጅታዊ አሰራርን መዘርጋት እንደሚያስፈልግ ሰነዶችን ያቀረቡ ባለሙያዎች ጠቁመዋል። የሸካ ዞን ግብርና ደን አካባቢ ጥበቃ ልማት መምሪያ ኃላፊ አቶ አእምሮ ደሳለኝ የአርሶ አደሩን የኑሮ ደረጃ ለማሻሻል የተጀመረውን ትብብር አጠናክሮ ማስቀጠል ያስፈልጋል ነው ያሉት።
ከአረንጓዴ አሻራ ልማት ስራ ጋር የእንሰት ልማትንና አቮካዶ ሙዝ ልማት ስራን ቀጣይ ከአረንጓዴ አሻራ ልማት ስራችን ጋር እንዴት integrate ተደርጎ መመራት አለበት፣ እንዴት ፕላን መደረግ አለበት፣ እንዴት አድርገን ውጤታማ በሆነ መንገድ ሙዝን አቮካዶና እንሰትን ወደ የበልግ አረንጓዴ አሻራ ተከላ አድርገን የቀሪ ወራት ላይ የተለየ ትኩረት አድርገን የምንሰራው አንደኛውና ቁልፉ ተግባራችን ይሆናል ማለት ነው።
ዞኑ የሚታወቅበትን የቡና ዘርፍ ይበልጥ አዘምኖ ምርትና ምርታማነትን ለማሳደግ ምክረ ሀሳቦችን ተግባራዊ ማድረግ ከሁሉም ባለድርሻ አካላት የሚጠበቅ ነውም ብለዋል ኃላፊው።
ቡና ዘር የማፍሰስ ስራ በዚህ ሰዓት እየተሰራ ነው ያለው። የነቀላ የጉንደላ ስራዎች ይሰራሉ። በተፋሰስ ቀጣይ በሚታወጀው ከ15 ቀን በኋላ በሚታወጀው ተፋሰስ ልማት ስራችን ላይ የቡና ነቀላና ጉንደላ ስራ፣ የዝርያ የማሻሻል ስራዎች በስፋት የሚሰሩ ይሆናሉ።
በፌዴራል ደረጃ እውቅና የተሰጣቸው ግብረሰናይ ድርጅቶች የመንግስትን የልማት ክፍተት ከመሙላት አንጻር ትልቅ አበርክቶ እንዳላቸው የሚታወቅ ቢሆንም አቅማቸውን በአግባቡ መጠቀም ከመንግስትና ከህብረተሰቡ ይጠበቃል።